Sorry፣ ትንሽ emotion ትልክላቸውን 60 እና 70 ዶላር ለመብላት ብለው ማለት ነው። እና this much selfish የሆኑ ሰዎች አሉ ኢትዮጵያ ውስጥ ሆዳም። እዚህ ሽንት ቤት አጥበው የሰው ሽንት ቤት የሰው ካካና ሽንት ባፍ ባፍንጫቸው እየገባ፣ ተውት፣ ስራ ነው እሱ ችግር የለውም። ግን የሰው ፊት ማየት እኮ ከባድ ነው ውዶቼ። ለ10 እና ለአስራ ምናምን ዓመት፣ ለ5፣ ለ6፣ ለ7 ዓመት የሰውን ፊት ጠዋት ጠዋት እየተነሱ ተመሳሳይ ፊት እያዩ መጥረግ የማንሳት እኮ በጣም ከባድ ነው። እንዴት ነው እናንተ ይሄን? ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? አንገቴን አሞኛል ዛሬ ታምሜያለሁ። ምክንያቱ ደግሞ ምንድን ነው ብትሉኝ ረዥም ሰዓት እንደዚህ በማለት እንደዚህ ጸጉሬ ራሱ ምን እንደሚመስል እስቲ ካሜራዬን ለማስቀመጥ ልሞክር። እና እንዴት ናችሁ? ደህና ናችሁ? እኔ ደህና አይደለሁም፣ አሞኛል። ትናንትና ማታ የጀመረ ይኸው ታምሜያለሁ፣ ደህና አይደለሁም። ቁጭ በል አንተ ደግሞ እዛ ነገር አትፈልገኝ። ራሴን በመስታወት ከጀርባ እያየሁት ነው። ምን ማለት እንደፈለግኩ ታውቃላችሁ? ራሴን ጠየቅኩት። እኔ ራሴን ጠየቅኩት። ቆይ ሰላምዬ ግን አንቺ መች ነው የምታርፊው? መች ነው ጠዋት alarm ጭንቅላትሽ ላይ ሳይጮህብሽ እንደ እብድ ብድግ እያልሽ እየነቃሽ መልሰሽ ዓይንሽን እየጨፈንሽ ሳትተኚ ተኝተሽ ሚነጋልሽ መቼ ነው ሰላምዬ ብዬ ራሴን ጠየቅኩት ገብርኤልን። ከዛ ለራሴ ይሄን ጥያቄ ጠይቄ ቁጭ አልኩና ሳስበው መች እንደሆነ መልሱን አላወቅኩትም። እኛ ግን መች ነው የምናርፈው ውዶቼ ማሮቼ? አረብ ሀገር ያለን ሴቶች ጠዋት alarm ጭንቅላታችን ላይ የሚጮህብን፣ መዳም የምትጮህብን፣ ከፎቅ ወደ ታች ከታች ወደ ላይ የምንሯሯጥ ሰዎች ግን መች ነው የምናርፈው? የእኛ እረፍት ግን መቼ ነው? የእግሬ ልጆች ደሞች ስጋዎች መች ነው ግን እኛ የምናርፈው? እኔ አላቅም፣ መች እንደምናርፍ አላቅም። በእውነት እንሰራለን እንሰራለን እንሰራለን፣ እንፈጋለን፣ እንሮጣለን፣ እግራችን እስኪያብጥ ይኸው አንገታችን እስኪታመም። እኔ አሁን ታሞኛል። የምሬ ነው። ፈገግ እያልኩ ማወራችሁ ሀዘኔ እንዳይገባባችሁ ነው እንጂ አሞኛል። እግዚአብሔር እንደዚህ ብዬ ስለምሰራ ብዙ ጊዜ እኔ ደግሞ ምግብ ስለሆነ የማበስለው እንዲህ ላለሁ ገብቷችኋል። የምትከትፉት የምትልጡት everything እንዲህ ነው። እኔ ደግሞ ረዥም ነኝ፣ በጣም ረዥም ነኝ፣ ሜትር ከ70 ምናምን ነኝ እና ሙሉ እንትኔን ይዤው ነው የምወርደው። ይሄንን እንደዚህ ይሄንን እንደዚህ መታመም ጀመርኩ። በቃ ይሄ መች መሰለኝ የጀመራችሁ አምና ነገር ነው። ከዚህ በፊትም አለብኝ serious case አለብኝ። በእርግጥ ከአጥንት ጋር የተያያዘ ነገር ግን ከሱ ጋር እየተያዘ አሁን አንገቴ በጣም specially መታመም ጀመርኩ እና የሆነ ነገር አንዳንዴ ስሰራ እንደዚህ ብዬ for long time መቆየት አልችልም። እንዲህ ብዬ ሁሉ የምሰራባቸው ስራዎች አሉ። ከስር እጄ ይሰራል፣ እኔ እንደዚህ ብያለሁ። በጣም ይሄና ይሄንን ሲጠዘጥዘኝ እና በቃ ጠየቅኩት ራሴን፣ መች ነው ግን የምናርፈው አልኩኝ። የእውነት አላቅም፣ ግርም ይለኛል እውነት። Emotional መሆን አልፈልግም። Anyway ግን ምን ልላችሁ መሰላችሁ ውዶቼ፣ Sorry ትንሽ emotional ሆኜ ነው። እና ምን ልላችሁ ፈልጌ ነው፣ መች ነው የምናርፈው ነው በቃ የኔ ጥያቄ። ጥያቄ ነው። ራሴን ጠየቅኩት። 5 ዓመት ሰራን፣ 6፣ 7፣ ከዚህ በላይ የሚቆዩ ልጆች አሉ፣ 10፣ 15 ዓመት የተለያየ ሀገር እየቀያየሩ። እና የዚህ ሁሉ መንስኤ ማን ነው ቢባል ቤተሰብ ነው። እውነት በጣም selfish ቤተሰብ አለ፣ ሆዳም። ይህን ቪዲዮ ሆዳም ቤተሰብ ካላችሁ ላኩላቸው። ሆዳም። I think this is not the time.
ዛሬ በጣም emotional ሆኛለሁ። Sorry፣ ዛሬ ሆድ ብሶኛል። ማርያም በጣም emotional ሆኛለሁ። እና ሆዳም ቤተሰብ አለ። ሆዳም ሆዳም ስላችሁ እናንተ ሲደውሉላችሁ እንኳን እንዴት ነሽ፣ ምንድን ነው የምበየው፣ ኑሮሽ ምን ይመስላል፣ አሰሪዎችሽ ምን አይነት ናቸው፣ ትተኛለሽ፣ ጤነኛ ነሽ፣ ደህና ነሽ አይሉ። አብዛኞቹ ሲደውሉ ስለ ጤፍ ማለቅ፣ ስለ ሽሮ ማለቅ አይደል? ደግሞ በጣም የረበሸኝ ምን እንደሆነ ታውቃላችሁ? የሆነ ቪዲዮ አየሁና ቲክቶክ ላይ፣ ቲክቶክ እኔ ብዙ ተጠቃሚ አይደለሁም፣ account አለኝ ግን አልሰራበትም። አንድ ሊባኖን ላይ ቪዲዮዋን እሰራላችኋለሁ በሌላ ጊዜና 7 ዓመት ሰርታ፣ 7 ዓመት እንደዚህ አይነት ታሪክ ስሰማ በጣም ውስጤን ይረብሸኛል። አስቡት፣ ለሴት ልጅ 7 ዓመት ማለት በጣም ከባድ ነው። 7 ዓመት ሰርታ የ2 ዓመት ደሞዝ ብቻ ነው የከፈሏት። የ2 ዓመት ደሞዝ ሰጥተዋት የተቀረውን የ5 ዓመት ዝም ብሎ ነገር የማይረባ ብር እየሰጧት አሰርተው ዘግተውባት በሚባል ደረጃ አስገድደዋት ልጅቷ በቃ ይሄ ፊቷ የሰው ፊት አይመስልም፣ ከሰል ነው የምትመስለው። ከሰል ምናልባትም እንዲህ ብትነኳት የሆነ በቃ እንዲህ የምትሰበር ነው የምትመስለው፣ እንጨት ሆናለች። በጣም over stress ሆና እና ይህን ሁሉ 5 ዓመት እንደዚህ ስትኖር ለወንድሞቿ ለቤተሰቦቿ እየደወለች አውጡኝ፣ ከኤጀንሲ ጋር ተነጋገሩ፣ እርዱኝ ብላ ትላለች። ግን እነሱ ከስር ከስር የምትልክላቸውን ሳንቲም ብቻ በማሰብ ማንም የረዳት የለም። ስሪ፣ የምትልኪው ብር እኮ በቂ ነው፣ ከዚህ በላይ ምንም አይሰራልሽም ነበር የሚሏት። Which means ከሚከፈላት ከ300 እና ከ200 ዶላር በታች እየተከፈላት ያች የምትልክላቸውን 60 እና 70 ዶላር ለመብላት ብለው ማለት ነው። እና this much selfish የሆኑ ሰዎች አሉ ኢትዮጵያ ውስጥ፣ ሆዳሞች። እናንተ ተጨንቃችሁ ምትገቡበት ገብቷችሁ የምትገቡበት ጠፍቷችሁ ስትደውሉ እናቴ እንደዚህ፣ እህቴ እንደዚህ፣ ወንድሜ እንደዚህ ስትሏቸው እነሱ 1 ኪሎ ሽንኩርት ስንት እንደገባ ይነግሯቸዋል። 1 ኪሎ ሽንኩርት እኮ እንደዚህ ሆነ፣ ጤፍ እኮ እንደዚህ ገባ፣ ሽሮ እኮ እንደዚህ ገባ ይሏቸዋል። ሽሮ እኮ እንደዚህ ገባ ይሏቸዋል። እናንተ ቤተሰብ ሆዳሞች፣ ቤተሰብ ሆዳም ቤተሰብ ንገሯቸው፣ ላኩላቸው ይህን ቪዲዮ። ሆዳም ቤተሰብ ማለት ነው። ልጆቻችሁ ሲደውሉላችሁ ከዚህ ከአረብ ሀገር፣ ከተለያየ አረብ ሀገር ላይ ሆኖ ሲደውሉላችሁ የተለያየ ስሜት መከፋት ውስጥ ሆነው እርቧቸው ሊሆን ይችላል። በቀን እየተራቡ የሚሰሩ አሉ። ስራ በዝቶባቸው እንኳን እየተራቡ የሚሰሩ ልጆች አሉ። እና ስሜታቸውን ጠይቋቸው። ወንድም በሉ እህት በሉ። እኔ በጣም ብዙ complain እሰማለሁ። እግዚአብሔርን በጣም ብዙ complain። የሆነ እንኳን የባንክ account ወይ የሆነ ችግር ገጥሟቸው እስቲ እህቴ ሄደሽ አስተካክልኝ ስትላት ገንዘብ የምትጠይቅ እህት አለች። ገንዘብ የምትጠይቅ አንድ ጓደኛ ያለች አሁን ልጅ ትታ ነው የመጣችው። የልደት ካርዷ የልጅቷ የአባቷ ስም case አለበት፣ መስተካከል ያለበት ነገር ነው እና ካደገች በኋላ ይበላሽብኛል፣ ለእኔ ወደፊት በጣም እፈተንበታለሁ፣ እባክሽን ሂጂና ይሄን አስተካክልኝ ስትላት እባክሽ ላይ የኔንም ልጅ አላስተካከልኩም እንኳን ያንቺን ልጅ ብላለቻት። ልጅቷ አረብ ሀገር ነው ይታያችሁ እንግዲህ ይቺ ልጅ ትሰራለች፣ ለእሷም ልጆች ትረዳለች። የራሷን ልጅ ብቻ አይደለም የምታሳድገው። እንደዚህ አይነት ሰዎች እኔ ኢትዮጵያ ላይ በጣም ሆዳም ናችሁ። ሆዳም እንግዲህ ያንቺንም ልጅ የራሴንም ልጅ አላስተካከልኩም የምትላት ሄዳ በአንድ ቀን በሁለት ቀን ውስጥ የሚስተካከል የቀበሌ ጉዳይ ነው። ግን ምን ፈልጋ ነው? ገንዘብ ፈልጋ ነው። ብር ገብታችኋል። እዚህ ሽንት ቤት አጥበው የሰው ሽንት ቤት የሰው ካካና ሽንት ባፍ አፍንጫቸው እየገባ ተውት፣ ስራ ነው እሱ ችግር የለውም። ግን የሰው ፊት ማየት እኮ ከባድ ነው ውዶቼ። ለ10ና ለአስራ ምናምን ዓመት፣ ለ5፣ ለ6፣ ለ7 ዓመት የሰውን ፊት ጠዋት ጠዋት እየተነሱ ተመሳሳይ ፊት እያዩ መጥረግ የማንሳት እኮ በጣም ከባድ ነው። እንዴት ነው እናንተ ይህንን ነገር መረዳት የሚከብዳችሁ?
አምስት ስድስት፣ ብዙ ጊዜ ይናገራሉ። አንድ ቤት ውስጥ አምስት ስድስት ሰባት ስምንት ቤተሰብ ኖሮ አንድ የፈረደባት አንዲት ልጅ አረብ ሀገር ከሄደች ሁሉም ቁጭ ይላል። ወንድም ስራ አይሰራም፣ እህት ተብዮቹም ስራ አይሰሩም። እየሄዱ ጸጉራቸውን ይሰራሉ፣ ጥፍራቸውን ይሰራሉ። ማሻላ ጥፍሮቻቸው ሲያምሩ ተሞርደው፣ የእሷ እጅ እዚህ ምናልባት እንዲህ ፊቷን ብትነካው ሊቆርጣት ይችላል ጠንክሮ። ምክንያቱም 24 ሰዓት ክሎሬክስ ውስጥ ነው። እና ኢትዮጵያ ውስጥ ያላችሁ ሰዎች selfish አትሁኑ፣ ራሳችሁን አትውደዱ፣ ሆዳም አትሁኑ። ልጆቻችሁ ሲደውሉላችሁ ስለ ጤፍ መወደድ፣ ስለ ሽሮ መወደድ፣ ስለ ስንዴ መወደድ አትንገሯቸው። አትብሉ፣ ደቼ ብሉ፣ ኢንሻአላህ አፈር ብሉ። ምን አገባን እኛ? ውጡ፣ ስሩ። የተራበ ይሰራል፣ የተራበ ይሰራል። ከራባችሁ ውጡና ስሩ። እና emotional ስለሆንኩባችሁ በጣም ይቅርታ። ብዙ ማውራት አልፈልግም። ብዙ ስራ አለብኝ። ብታመምም ማረፍ አልችልም። አሁን ማብሰል አለብኝ። በጣም ብዙ ስራ አለብኝ። ስለዚህ በዚሁ ልለያችሁ። ዩቲዩቤን subscribe አድርጉ። እንድሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ አስቀምጡልኝ፣ share አድርጉልኝ። እወዳችኋለሁ። ደህና ሁኑ። ቻው። እሺ፣ ሁላችሁንም መልካም bye።